እንደዚህ ትሆኛለሽ ብዬ አስቤ አይደለም።
በቃ ሂድ።
ምን ማለት ነው?
በቃ አልቀርጽም።
ቆይ ለምሳሌ እዛ ቤተሰብሽ ጋር በሆንሽበት ሰዓት ማለት ነው በየቀኑ ቀጠሮ ቢኖረንስ የት ታውቂ ነበር? እኔ አላህን ካልፈራሁ ጠብቀሽን ነበር ማለት ነው። ከዛ በፊት ወሩን ሙሉ በዘበኛ ነበር ያስጠበቅሽን።
አዲስ ነገር ካልተፈጠረ የምትሄድበትን ቦታ ማወቅ የለብኝም?
አዲስ ነገር
ከማን ጋር ቀጠሮ እንዳለክ ማወቅ የለብኝም?
ሁሉንም አንድ በአንዱ መናገር አለብኝ?
አላውቅም። በቃ እኔ ከመጣው ጀምሮ የሆነ ፊት ላይ ፈገግታ አላየውም። ዛሬ ቀን
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ እንግዲህ ፍርዶስን በስሱ ልፈትሻት ነው። ያው ሁላችሁም እንደምታውቁት በባለፈው ፍርዶስ በለቀቀችው ቪዲዮ ማለት ነው በቤታቸው ሆነን ያው የምን እንደሆነ ማላቀውን ስጋ አቅርባለኝ። ማነው ያመጣው? ከየት ነው የመጣው ስጋው ስላት፣ እንዴ ጠርጥረኸኝ ነው ወይ እንደዚያ የጠየቅከኝ? የክርስቲያን ስጋ እየበላሽ ነው እያልከኝ ነው ብላ በጣም አስደንግጣኛለች። የዛን ቀን በጣም ነው ደነገጥኩባት። በእርግጥ ዛሬ እኔ ደግሞ ያው የዛን ቀን መልስ ይሆነኛል ብዬ ያዘጋጀሁትን ቪዲዮ ይዤላችሁ መጥቻለሁ። እስኪ ዛሬ ምን አይነት ስሜት ይሰማታል የሚለውን ከእናንተ ጋር አብረን እናየዋለን። በነገራችን ላይ በዚህ ቪዲዮ ያው ቅር የሚላችሁ ወይም የምትከፉ ካላችሁ በጣም ይቅርታ ጠይቃለሁ። ሌላ ነገር አስቤ ሳይሆን እስኪ የዛን ቀን ምንም ሳታስበው ለእኔ ያው ሚዲያ ላይ ካሜራ መኖሩን አለመኖሩን ሳትነግረን በጣም አስደንግጣኛለች። ዛሬ ግን እኔ እናንተን አስፈቅጄ ያው ሌላ ነገር አስቤ ሳይሆን እስኪ ምን አይነት ስሜት እንደሚሰማት ከእናንተ ጋር ሆነን ላየው ፈልጌያለሁ። እኔ እሷ በዛ ላይ ደግሞ ትዕግስት የላትም፣ ትፈጥናለች።
ካሜራ on ነው እንዴ?
አዎ ቶሎ በይ፣ ውጭ ልወጣ ነው፣ ቀጠሮ አለኝ።
የምን ቀጠሮ?
እንዴ ቀጠሮ አለኝ። እኔ ውጭ ወጥቼ እመጣለሁ፣ ቶሎ እመለሳለሁ።
አሁን እኮ ቢያንስ 3 ሰዓት አልፏል።
እና ምን ችግር አለው?
ምን ማለት ነው?
ሌላ ጊዜ እንደዚህ ብለሽኝ እኮ አታውቂማ።
በማታ ቀጠሮ አለብኝ ብለህ ሄደህ አታውቅማ?
ቀጠሮ ሲኖርብኝ ሁሌ አንቺን ማስፈቀድ አለብኝ? እሺ
እሺ፣ በማታ ምን አይነት ቀጠሮ ነው ያለብክ?
እሱ ደርሼ ከመጣሁ በኋላ ልነግርሽ እችላለሁ። በጸባይ ከሆነ።
ቪዲዮ እንቅረጽ ብለህ የምታጨናንቀኝ ቀጠሮ ስላለብክ ነው?
እሱን አስቤ አይደለም። እኔ ከመሄዴ በፊት ያው ቪዲዮ ቀርጸን ብመለስ ይሻላል ብዬ ነው። ምክንያቱም ያው ሄጄ ቶሎ ላልመለስም ስለምችል ማለት ነው፣ ስለምጉላላ ትንሽ።
እሺ፣ የምን ቀጠሮ ነው? ከማን ጋር ነው ቀጠሮክ?
ወይኔ።
ምንም በተመለከተ ነው?
ቀጠሮ አለብኝ፣ ቶሎ ወጥቼ እመለሳለሁ። ለምንድን ነው እሺ የማትይው?
እኮ ከማን ጋር ነው ቀጠሮክ ማወቅ የለብኝም ከማን ጋር እንደሆነ? በማታ ከዚህ በፊት በማታ ቀጠሮ አለብኝ ብለህ ሄደህ አታውቅም።
ምን ችግር አለ? ያጋጥማል እኮ አንዳንዴ ሰው ልጅ ነና።
ማድረግ አትችልም? ለቀን ማድረግ አትችልም?
አይደለም፣ አሁን ነው እኔ ሄጄ መሄድ መምጣት የምፈልገው።
አሁን እኮ 3 ሰዓት አልፏል። በዛ ላይ ግድቡ ቦታ አያሳልፍክም።
ኧረ እሱ ችግር የለውም፣ በእኔ ጣየው አብሽር። ግን አንቺ አፍጥነሽ ቪዲዮ እንቅረጽና እኔም ነፃ ሆኜ ሄጄ ያው እመለሳለሁ ቶሎ።
እኮ ትሄዳለህ። ከማን ጋር ነው ቀጠሮክ? እሺ።
አይ ከፈለግሽ ለምን አብረን አንሄድም? በቃ ቀጠሮ ቦታ።
እሺ ይቅር፣ ቪዲዮ ይቅር፣ ሄድ ቀጠሮ ቦታ።
እኔ ግን ያው አሁን ሳንቀርጽ ደግሞ ከሄድኩ ከመጣሁ በኋላ አልቀርጽልሽም።
በቃ ይቅራ ታዲያ።
ለምን?
በቃ ይቅር።
እስከ መቼ ይቀራልሽ? ነገም እንደዛ ብለሽ
ቀጠሮ አለብኝ። በማታ ቀጠሮ አለብኝ። ከማን ጋር ነው ቀጠሮ ካልነግርም ምን ማለት ነው?
አይ እሱን ሁሉንም ነገር መንገር አይጠበቅብኝም።
ይጠበቅብሃል እንጂ ምን ማለት ነው?
እያንዳንዱ ነገር ለአንቺ ሁሉም ነገር መንገር አለብኝ።
ከማን ጋር ነው? ከዚህ ጋር ጓደኞቹ አውቃቸዋለሁ።
እኔ እኮ ከፈለግኩ ማለት ነው ዝም ብዬ አንዱን ማቀውን ጓደኛ ስም ጠርቼ ከእሱ ጋር ቀጠሮ አለብኝ ብዬ መንገር እችላለሁ።
ከማን ጋር? እኮ ለነገ ማድረግ አትችልም?
ምንድን ነው እንደዚህ ስላልኩሽ ነው እንደዚህ የምትሆኚው?
ምንም አልሆንኩም። እሺ ለነገ ቀን ማድረግ አትችልም ቀጠሮ?
አልችልም። አዎ የሆነ ሰው እንደ አጋጣሚ ፈለገኝ፣ ቀጠሮ እንዳለኝ ነገርኩሽ። ቶሎ ብለሽ አሁን አንቺ እሺ ብለሽ ቀርጸን ብሄድ ችግሩ ምንድን ነው?
ይቅር በቃ ሂድ።
ከቪዲዮ ጋር እኮ ምንም የሚያገናኘው ነገር የለም። እኔ ቪዲዮ እንድንቀርጽ ነው ቶሎ በይ ቀጠሮ አለኝ ያልኩሽ።
በማታ ቀጠሮ አለብኝ ሊሄድ ነው ስትለኝ ደስ እንዲለኝ ነው የምትፈልገው? አልገባኝም እኔ።
እንዲገባሽ በምንኛ ላብራራልሽ?
እሺ አንተ ሌላ ነገር ካልሆነ፣ ሌላ የሆነ አዲስ ነገር ካልተፈጠረ ከጓደኛ ጋር ነው ከማን ጋር ነው? ከዚህ ሰው ጋር ቀጠሮ አለብኝ ሄጄ እመጣለሁ።
ምንድን ነው የሚፈጠረው? ቆይ አንቺ ምን ይፈጠራል ብለሽ ነው የምታስቢው?
አላውቅም።
እሺ
ልምጣ ስልክ አትምጪ፣ ወገብሽን አይጠነክርልሽም፣ እዚህ ከመጣሽ ስራ ትሰሪያለሽ ምናምን ያልከኝ ለእኔ አዝና አይደለም ማለት ነው እኮ።
ለአንቺ አልመሰለሽም ያዘንኩልሽ።
አዎ ለእኔ አዝና አይደለም።
እሱ ግን ያው ውስጤ እኔና አላህ ነው የምናውቀው። እኔ ግን ያው ስላልጠነከርሽ አንድ ወር እንድትቀመጪና እናትሽ ጋር ያው የተወሰነ ይመችሻል እዛ።
እና ከዚህ በፊት በማታ ወጥተህ አታውቅም። እኔና አንተ ከተገናኘን ጀምሮ በማታ ቀጠሮ አለብኝ ብለህ ወጥተህ አታውቅም። ዛሬ ቀጠሮ አለብኝ ከማን ጋር ነው አልነግርሽም። ታዲያ ምን ደስ እንዲለኝ ነው የምትፈልገው?
እኔ እኮ በነገራችን ላይ ኧረ እባክሽ ይህ ቪዲዮ ግን ያው ዛሬ ይቅር ካልሽ ግን ከዚህ በኋላ እኔና አንቺ ገብተን ቪዲዮ አንቀርጽም፣ እኔ እነግርሻለሁ እንጂ እኔ ውስጤ ንጹህ ስለሆነ ነው እንጂ ቀጠሮ አለን ቶሎ በይ ያልኩሽ እንደዚህ ትሆኛለሽ ብዬ አስቤ አይደለም።
ይቅር ቪዲዮ በቃ ሂድ፣ በቃ የራሱ ጉዳይ። በቃ ሂድ፣
ምን ማለት ነው?
በቃ አልቀርጽም።
ቆይ ለምሳሌ እዛ ቤተሰብሽ ጋር በሆንሽበት ሰዓት ማለት ነው በየቀኑ ቀጠሮ ቢኖረንስ የት ታውቂ ነበር? እኔ አላህን ካልፈራሁ ጠብቀሽን ነበር ማለት ነው። ከዛ በፊት ወሩን ሙሉ በዘበኛ ነበር ያስጠበቅሽን።
አዲስ ነገር ካልተፈጠረ የምትሄድበትን ቦታ ማወቅ የለብኝም?
አዲስ ነገር
ከማን ጋር ቀጠሮ እንዳለክ ማወቅ የለብኝም?
ሁሉንም አንድ በአንዱ መናገር አለብኝ?
አላውቅም። በቃ እኔ ከመጣው ጀምሮ የሆነ ፊት ላይ ፈገግታ አላየውም። ዛሬ ቀን ጀምሮ አላውቅም።
ኧረ ተይ፣ በአንድ ቀጠሮ የመጣ ያው ሁሌም ደስተኛ እንዳልሆንኩ አትግለጭብኝ።
በቃ ሂድ። እሺ ልመጣ ነው ልታድራውን?
ያላሰብኩትን ደግሞ አታሳስበኝ። ከፋ ታገኘኝም በእርግጠኝነት እነግርሻለሁ።
በቃ የራሱ ጉዳይ ነው። ወይኔ
አሁን እኮ የኔ እንደዚህ ብዬ መናገሬ ነዋ እንደዚህ የሚያበሳጨሽ። ተንኮል ካሰብኩ እኮ አንቺን መንገር አይጠበቅብኝም።
በቃ ሂድ። እኔ አንድ ወር ሙሉ ስታደርገው የነበርከውን ኬት አውቃለሁ።
ያው እሱም አንድ ነው እንግዲህ ፈጣሪ አላህን ካልፈራው አንድ ወሩን ሙሉ የፈለኩትን ባደርግ እኮ ማንም የሚይዘኝ አልነበረም።
አዎ
አይደለም አንድ ወሩን ቀርቶ አሁንም ከዚህም በኋላ እንኳን አንቺን ፈርቼ ወይም ደግሞ ይሉኝታ ይዞኝ አይደለም። እኔ አላህን ካልፈራው ማለት ነው አብረን እያለን የፈለኩ ነገር ማድረግ እንደምችል ግን ሁሌም አትዘንጊ። እኔ አሁን ጠብቄሽ ነው የምኖረው። ለምሳሌ ለአንቺ አንቺ ለእኔ ሁሌ ጠብቀሽ
አይደለም ግን እኮ የምትሄድበት ቦታ ከዚህ ሰው ጋር ቀጠሮ አለኝ ደርሼ እመጣለሁ።
ጠይቂ፣
አንድ ነው። መደበቅ ደግሞ ሌላ ነገር።
ለማንም ሰው ጠይቂ። እሺ
መጠየቅና ያለ መጠየቅ እኮ አይደለም።
ባል ለሚስቱ ሁሉንም ሚስጥር እኮ መንገር አይጠበቅበትም። ለሚስት የሚነገርም ነገር አለ፣ የማይነገርም ነገር አለ።
በማታ ቀጠሮ አለኝ ብለህ ስትነግረኝ እኔ ስትወጣ ከቤት በማታ ደስ እንዲለኝ ነው የምትፈልገው? አልገባኝም።
ይህ ሰበብ ማድረጋችን በነገራችን ላይ እኔ አንቺን ዝም ብዬ ቀጠሮ አለኝ ብዬ ያው በአንድ ልብነት ነገርኩሽ እንጂ ጓደኛ የታመመ የሆነ ችግር ደረሰበት እገሌ ብዬ እኮ እንድታምኒኝ መናገር እችል ነበር ብዬሻለሁ።
እሺ እኔ ማን ጋር ውሰደኝ?
አንድ ሁለትም ደግሞ ምንም ሳልናገርሽም ቶሎ ብዬ ቪዲዮውም ይቀራል እንጂ የፈለኩበት ደርሼ ቀጠሮዬን አስተካክዬ መምጣትም እችል ነበር። ግን እንደዚህ እንደምትበሳጭ አላወቅኩም። ቀጠሮ አለብኝ ብዬ ስነግርሽ አንቺ እንደዚህ የሚያዘልልሽ አልመሰለኝም ነበር። እና አብረን እንሂድ
እኔ ለምንድን ነው የምሄደው?
አይተሽ እንድትመለሽና ወይም የሆነ ነገር እንዲሰማሽ።
እኔ ማን ወሰደኝ?
ለምን ነገስ ቀጠሮ ሲኖርብኝ ነገም ወስድሻለሁ።
በማታ የምን ቀጠሮ ነው? አልገባኝም። እኔ በቃ ሂድ። ወይኔ በቃ ሂድ።
አንቺ ሰው እኮ ሰው ሊታመም ይችላል። ኧረ በለው እስከ መቼ ነው እንደዚህ የምትሆኚው? አሁን እኔ በነገራችን ላይ ስሚ፣ እየሰማሽ ነዋ። ግን እንደዚህ አይነት ነገር እንዳይለመድሽ። ምክንያቱም አንድ ችግር በተፈጠረ ቁጥር ውጭም ላድር እኮ እችላለሁ። ከምሽቱ 5 ሰዓት 7 ሰዓትም ልሄድ እችላለሁ። በነገራችን ላይ ግን
ውጪ ማደርና ከመሸ በኋላ ቀጠሮ አለብኝ ብሎ መውጣት ይለያያል።
አንድ ነገር ልግለጽልሽ በዚህ እንትን በዚሁ አጋጣሚ
እኔ እንኳን free ሆኜ እሺ ሂድ እንድልክ እኮ ከማን ጋር ቀጠሮ እንዳለበት አልነገርከኝም። እኔው ብጠረጥርክ እንኳን ይፈረድብኛል። ማንስ ቢሰማ ይሄ ነገር?
ከማንም ጋር እንኳን ቀጠሮ አለን ብዬ ባልነግርሽ ዝም ብዬ ብወጣ እንኳን 7 ሰዓት 8 ሰዓት ከምሽቱ እንኳን ብወጣ በእንደዚህ አይነት መንገድ ትጠረጥርኛለሽ ብዬ አንድን ቀን አስቤ አላውቅም። እኔ ምክንያቱም ውስጤን ማውቀው እኔ ነኝ አይደል? እኔ ደግሞ በተፈጥሮ ቀጥታ ነኝ።
ሁሉም እኔ እንደማስበው የሚያስብ ስለሚመስለኝ ቀጥታ ነው የማስበው። አንቺ ግን ዙሪያ ጥምጥም ትዞሪያለሽ ገና ለገና። እኔ እኮ አንቺን አስተኝቼ
እናት በቃ አትጨቅጭቀኝ። ሂድ፣ ቀጠሮ አለብህ፣ ሂድ በቃ ወይኔ ሂድ።
ተንኮል ልሰራ ካሰብኩ እኮ ብዙ ነገር አለ። ግን ያው ሰው መፍራት ሳይሆን ዋናው ትልቁ ነገር ምንድነው? አላህን መፍራት ነው። እና ቶሎ ይሄ ስላልኩሽ ብቻ ነው እንደዚህ የምትጨነቂው? በቃ አንቺን ደግሞ እንደዚህ የሚያበሳጭሽ ከሆነ ይቀራል። በቃ ካልሆነ
ለምንድን ነው የሚቀረው? ቀጠሮ አለብኝ ብሏል። ሂድ።
ግን ከዚህ በኋላ ያው ውስጤ በጣም ይጎዳል።
ለምንድን ነው
ምክንያቱም እኔ እኮ ወንድ ነኝ ብዬ ከወንድ ጋር ከማንም ሰው ጋር ቀጠሮ ይዤ ልመጣ እችላለሁ። ግን አንቺ በሌላ መንገድ ተርጉመሽ
በአንተ ላይ ሊደረግ የማትፈልገው ነገር በሰው ላይ አታድርግ። እኔ አሁን ቀጠሮ አለብኝ ደርሼ ልምጣ ብልክ ከማን ጋር ነው ብላ ጠይቀኝም፣ እኔ ደግሞ እነግርሃለሁ ይሄ ግዴታዬ ነው። እኛውም ሴት ልጅ ቀጠሮ አለብኝ ከማን ጋር ነው ብላ ትጠይቅሃለች።
ድምፅሽ ቀንሽ አሁንሽ። እና ከዚህ በኋላ ሁሌ ቀጠሮ ሲኖረኝ እየሄድሽ እኮ ነው እና እየሄድሽ ነው።
አዎ በቃ ምን አደርጋለሁ?
አረ ቶሎ አትበሳጭ ነይ በእናትሽ። ወይኔ አመረርሽ እኮ።
ከዚህ በላይ ምን እንደሆነ የምትፈልገው አልገባኝም።
እና ቶሎ አትበሳጭሽ ነይ እሺ፣ በእናትሽ በቃ አንዴ እውነቱን ልንገርሽ። በቃ አትቸኩይ።
ምንድን ነው የምትነግረኝ?
አይ በቃ አንቺ ሁሉም ነገር አንቺ እንደምታስቢው አይደለም።
ልታስቀይሰኝ አትሞክር።
በነገራችን ላይ ነይ እሺ፣ እውነቱን አሁን አንዴ ቁጭ በይና እውነቱን ልንገርሽ።
ምን ማለት ነው?
አትፍጠኝ ደግሞ መረጋጋትን ልመጂ። ለቀሽኝ ትሄጃለሽ?
ከዚህ በኋላ ቪዲዮ አንቀርጽም። አንደኛ እየመሸብህ ነው፣ ሂድ።
ለምንድን ነው የማንቀርጸው? ለምንድን ነው የማንቀርጸው? እንደዚህ ቀጠሮ አለ ብዬ ስለነገርኩሽ።
በቃ እኔ ራሴን አሞኛል ነው ቪዲዮ መቅረጽ።
ኧረ እባክሽ ሀሳቤ ግን ተሳክቶልኛል ብዬ ገምታለሁ።
ምን ማለት ነው?
እኔ እንዳሰብኩት ያው እንደዚህ ይሳካልኛል ብዬ አልገመትኩም ነበር። ሸውጄሻለሁ።
ልታስቀይሰኝ አትሞክር።
እያስቀየስኩሽ አይደለም።
ነው ስንጨቃጨቅ የተቀረጸ ቪዲዮ ልትለቅ ነው ወይስ ሁሌ እኔ ነገረኛ ለማስባል ነው?
እሱን አይደለም።
ምን ማለት ነው?
በቃ ምን አይነት አመለካከት እንዳለሽ እና የሆነ ምን አይነት ስሜት እንደሚሰማት ለማወቅ ብቻ ነበር ፍላጎቴ። በዚህ በትንሽ ነገር ደግሞ እንደዚህ የሆንሽው
ቪዲዮ ምናምን ብለህ ልታስቀይሰኝ አትሞክር።
አይደለም። በዚህ ትንሽ ቀጠሮ አለኝ ብዬ እንደዚህ የተናደድሽው የመነጨቅሽው በካሜራ ትተሽኝ የሄድሽው ሌላ ነገር ቢሆን ደግሞ አስበሽዋል? Faint ልትነቂ ነው ማለት ነው።
ደነገጥካ? ደንግጠህ ነው ሀሳብን የቀየርከው?
አይደለም። እኔ በተፈጥሮ ሀሳብ መቀየር መዋሸት ምናምን አይመቸኝም። ከመጀመሪያ እስከ መጨረሻ መከታተል ትችያለሽ። ሀሳቤ ግን ተሳክቶልኛል። የዛሬው
መቼም ይሄ የተጨቃጨቅንበት ቪዲዮ ሊለቀቅ ነው።
ይሄ ቪዲዮ እኔ ነኝ የምለቀው።
ምን ማለት ነው? እኔ የምለቀው ማለት ወይስ ሁሌ ነገረኛ በ comment አንቺ ነገረኛ ነሽ ይሉኛል ወይስ እንደዛ ለማስባል ነው?
እንዲሉሽም ደግሞ አልፈልግም። ነገረኛ ነሽ ለማስባል አይደለም፣ ራሴ ያሰብኩት ነገር ነው። በመጨረሻም ሀሳቤ ተሳክቶልኛል ብዬ ገምታለሁ። እና ውድ ቤተሰቦቻችን ይህን በማድረግ የተቀየማችሁን ካላችሁ አውፉ በሉኝ። ያው እያስቀየስከኝ ነው ብላኛለች። እኔ ግን እያስቀየስኳት እንዳልሆነ ደግሞ እናንተ ታውቃላችሁ። ለማንኛውም ግን ሀሳቤ ተሳክቶልኛል። አትቆጪ።
ምን ማለት ነው?
ፊትሽ እኮ ጣልሽው።
እና ደስ እንዲለኝ ነው የምፈልገው። ምን ማለት ነው?
ምን ሌላም ነገር እኮ ሊከሰት ይችላል።
በአንተ ላይ
እኔ ከዚህ በፊት አስደንግጬሽ አላቅም። Prank ምናምን አናቅማ።
እኮ እኔም ግራ የገባኝ እኮ እሱ ነው። ከዚህ በፊት በእኛ ቻናል ምንም አይነት ውሸት ነገር አይለቀቅም ስትለኝ ነበረ።
አይለቀቅም። አዎ፣ ይሄም ውሸት አይደለም። ከመጀመሪያ እስከ መጨረሻ ስታዩ ግን ሊገባሽ ይችላል። አንቺም ያረግሽው ሳታቂ ያረግሽው ነገር ሊኖር ስለሚችል በኋላ ሊገባሽ ይችላል። አሁን ግን አስቀይሼሽ አይደለም። ሀሳቤ ስለተሳካልኝ ግን አመሰግናለሁ። ለማንኛውም እንዳትቀየመኝ።
ለካ አንተ ይሄን አስበህ ነው ከቀን ጀምሮ ፊትን የተቀየረው። ይሄ ቪዲዮ ለመስራት አስበህ ነው አይደል?
እኮ ያው ስለተሳካልን ግን በጣም ደስ ብሎኝ የተሰማችሁን ስሜት ደግሞ በ comment ልትገልጹልኝ እፈልጋለሁ። ፊቷ ደግሞ ጥለዋለች እሷ። እስኪ ከመጀመሪያ እስከ መጨረሻ ስትሰማው ምን አይነት ስሜት እንደሚሰማት እናንተ የምትሰማችሁን ደግሞ በ comment ግለጹልን።
ይሄ ማንም ሴት ቢሆን የሚያደርገው ነገር ነው።
እወዳችኋለሁ። አሁን ደግሞ ከመጀመሪያ እስከ መጨረሻ ብናዳምጠው ነው የሚሻለው። ውድ ቤተሰቦቻችን እንወዳቸዋለን፣ እናከብራቸዋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።